የፕሮቴስታንቲዝም ሌላኛው ሰው ሰራሽ ትምህርት ልሳን ተብሎ የሚጠራ አጋንንታዊ ልምምድ ነው። ክርስቲያኖች ወንድሞች፣ ልሳን የተገለጠ ቋንቋ እንጂ ስድ ንባብ አይደለም። በነገራችን ላይ መጽሐፍ ቅዱሳችንን ስንመለከት የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ላይ የተገለጠ ቋንቋ እንደሆነ ይነግረናል። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጦም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። ሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። አለቀ። ብዙ ማብራሪያ ያስፈልገውም። በሌላ ምንድን ነው ያልኳችሁ? ልሳኖች። መጽሐፍ ቅዱስ እንዲህ ይላል፣ በሌላ ልሳኖች። ልሳን ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም ቋንቋ ማለት ነው። ስለዚህ የግዕዙን ቃል ወደ አማርኛ ሲተረጎሙት በሌላ ቋንቋዎች ይናገሩ ጀመር ይላል እንጂ ስድ ንባብ ይናገሩ ጀመር አይልም። የተገለጠ ቋንቋ ማለት ትርጉም ያለው ቋንቋ ነው፣ ሰዎች የሚግባቡበት ነው። ስድ ንባብ ደግሞ የፊደላት ስብጥር ሆኖ ምንም አይነት ትርጉም የማይሰጥ ቃላት ስብስብ ማለት ነው። ለምሳሌ እኔ ዝም ብዬ ከመሬት ተነስቼ ጸ ፑ ጲ ጣ ጬ ኝ ቆ ብላችሁ ምንም የምትረዱት ነገር የለም። አዎ የሆኑ ፊደላትን ጠቅሻለሁኝ፣ አንድ ላይ አንብቤያችኋለሁ። ነገር ግን እናንተ ጋር የሚደርስ ትርጉም ያለው ነገር አይኖርም ነው ባጭሩ። እናም ከቁጥር 5 ጀምሮ እንደዚህ ይላል። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ፣ ተደነቁ። ሐዋርያት በተሰጣቸው የመንፈስ ቅዱስ ጸጋ የእነሱንም ጭምር ቋንቋ ሲናገሩ ስለሰሙ በጣም ተደነቁ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን አሉ። ይህ የተገለጠ ቋንቋ ነው። ለሐዋርያት ይሄ ጸጋ የተሰጣቸው ለምንድን ነው? በዓለም ሁሉ ዞረው ወንጌልን ለመስበክ ነው። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 8 እስከ 9 ድረስ ደግሞ መለከት የማይገለጥ ድምፅን ቢሰጥ፣ okay፣ በቀደሙት መንግስታት ሀገራቸው በጦርነት ስትከበብ የመለከትን ድምፅ ይጠቀሙ ነበረ። ያው ህዝቡ ሁሉ ለጦርነት እንዲዘጋጅ ማለት ነው። ሰው መለከት የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል አለ ቅዱስ ጳውሎስ። እንዲሁ እናንተ ደግሞ ምን ያለውን ቃል፣ የተገለጠውን ቃል በአንደበት የማትናገሩ ብትሆኑ ለነፋስ የምትናገሩ ትሆናላችኋል። ለነፋስ የምትናገሩ ትሆናላችሁ። ስለዚህ ሰዎች ስድ ንባብ ሲናገሩ የሚናገሩት just ለነፋስ ነው ማለት ነው። ለነፋስ ተናጋሪዎች ናቸው። ስህተት የሆነ ልምምድ ነው ባጭሩ። ሰዎች አንዳንድ ጊዜ social media ላይ ተመልክታችሁ ከሆነ በመንፈስ ቅዱስ ተሞልተናል ብለው እንዲህ አይነት ቃላቶችን እየተናገሩ መሬት ላይ የሚንከባለሉ አሉ፣ የሚዝለፈለፉ አሉ፣ የሚንቀጠቀጡ አሉ። ይሄ በእውነት ነው የምላችሁ ከመንፈስ ቅዱስ አሰራር ፍጹም የራቀና ከመጽሐፍ ቅዱስም እውነት የራቀ ልምምድ ነው እና please እባካችሁ ከእንደዚህ አይነት ስሁት የሆነ ልምምድ ፕሮቴስታንቶች ወንድሞች እንድትርቁ በልዑል እግዚአብሔር ስም እንጠይቃለን። ሌላው እንዲህ አይነት ልሳን ይተረጎማል። አዎ ይተረጎማል። ክርስቲያኖች ወንድሞች እንደምታውቁት ቅድስት ቤተክርስቲያናችን በልሳን ታገለግላለች። ማለት ቤተክርስቲያናችን ምዕመኖቿን በልሳን ታገለግላለች። የልሳን ልምምድ በቤተክርስቲያናችን አለ። የትኛው መጽሐፍ ቅዱሳዊ ልሳን ለምሳሌ በአሜሪካ ሳውዝ ዳኮታ ውስጥ ማለት ነው በሐመረኖ ኪዳነ ምሕረት ስም የተመሰረተች ቤተክርስቲያን አለች። እዛ ውስጥ የውጭ ሀገር ዜጎችም እየመጡ ይጠመቃሉ፣ ወደ እውነተኛ መንገድ ይመልሳሉ። ቤተክርስቲያናችን እነዛን ሰዎች የምታጠምቃቸው በሀገር ቤት ቋንቋ፣ በአማርኛ፣ በሌሎች ቋንቋዎች ሰብካ አይደለም፣ በእነሱ በራሳቸው ቋንቋ ነው። ቅድስት ቤተክርስቲያናችን የክርስቶስ ኢየሱስን ወንጌል የምትሰብክላቸው። ሰው ምናልባት ለምሳሌ በቤተክርስቲያን ውስጥ ያለው ካህን፣ በቤተክርስቲያን ውስጥ ያለው የወንጌል ሰባኪ የሚያውቀው ቋንቋ አማርኛ ቢሆን እና ቢናገር ያንን የውጭ ሀገር ዜጋ አያንጸውም። ስለዚህ ያንን ሰው እንዲያንጸው ደግሞ ምን መኖር አለበት? ተርጓሚ መኖር አለበት። You see፣ ተርጓሚ መኖር አለበት። ወይም ደግሞ ነጮች በበዙበት ቦታ ላይ በእነሱ ቋንቋ የቤተክርስቲያናችንን ካህን ወንጌልን የሚሰብክ ከሆነ እና በመሃል እንደው አንድም ሁለትም ሶስትም አራትም አምስትም ቁጥራቸው ውስን የሆኑ ደግሞ የጣሊያንኛ ቋንቋ ተናጋሪ የሆኑ ሰዎች ቢኖሩ ለነሱ የሚተረጉም ሰው ሊኖር ይገባል ይላል ቅዱስ ጳውሎስ። አለበለዚያስ እነሱን አያንጻቸውም። ያ ሰው የሚናገረው ቃል የክርስቶስ ኢየሱስን ወንጌል ቢሆንም ነገር ግን ለእነሱ የሚተረጉምላቸው ከሌለ እነሱን አያንጻቸውም ይላል። ስለዚህ ልሳን የተገለጠ ቋንቋ እንጂ ስድ ንባብ አይደለም። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እወዳችኋለሁ።